ውድ የሮሃ ቲቪ ተከታታዮቻችን እንደምን አላችሁ? በያላችሁበት ዛሬ በተለመደው የሀሳብ ገጽ የሚለው በዚህ መርሃ ግብራችን አዳዲስ ወቅታዊ ጉዳዮችን ይዘንላችሁ እንቀርባለን። በተለይ አሁን የተወሰደው የኢኮኖሚ ማሻሻያ በዚህ ፕሮግራም በተለይ ሀሳብ ገጽ በተለይ የሮሃ ቲቪ ከባለሙያ አንጻር አንስተን በመዓዛ ልዩ እንግዳ ተወያይተን ነበር ሰሞኑን። ዛሬ ደግሞ የዚህ የኢኮኖሚ ማሻሻያ ፖለቲካዊ አንድምታው ምንድን ነው የሚለውን ነገር ወደ እናንተ ለማድረስ እንግዲህ ጥረት እናደርጋለን። ውድ ተመልካቾቻችን እንደተለመደው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ማዚ እንደምን አለሽ? እንደምን ቆየሽ? እንደምን አረፈድሽ የሚባል አንቺ ጋር እንዴት ነሽ?
እንዴት ዋልክ? አዎ፣ እንዴት አረፈድክ? እግዚአብሔር ይመስገን።
አይ ጥሩ። እንግዲህ ሰሞኑን በህዝባችን ላይ የወረደው ዱብዳ እስቲ ፖለቲካዊ አንድምታውን ካሉሽ መረጃዎች አንጻርና መሬት ላይ ካሽ ጋር እያዛመድሽ እንድታቀርቢልን እንግዲህ እጠይቅሻለሁ።
እሺ፣ አመሰግናለሁ ኃይሌ። እንግዲህ እንዳልከው የዚህ የኢኮኖሚውን በተመለከተ የወጣውን የማክሮ ኢኮኖሚ ማሻሻያ በተመለከተ አንድ የኢኮኖሚ ባለሙያ አቅርበንም ተወያይተናል። እኛ ብቻ ሳንሆን በተለያዩ የ social media ዎች ላይ ጭምር mainstream ኡም፣ የመንግስት ደጋፊውም፣ የመንግስት ተቃዋሚውም እያንዳንዱ ሰው የራሱ ጉዳይ አድርጎት የተለያየ ሀሳብ ሲሰጥበት ሲተነተን የከረመ ነው። እንደገና ባለሙያዎችም ከየሙያቸው አንጻር በተለይ በኢኮኖሚ ላይ የምናውቃቸው ትልልቅ ሰዎች ጭምር ይሄንን ጉዳይ አሳስቧቸው ሀሳባቸውን በተለያዩ መልኩ ሲሰጡ ነበረ። ምልህ ምንድነው scientific የሆነውን ነገር በደንብ ብዙ ሰዎች ሄደውበታል። ከዓለም ተሞክሮ አኳያም ዶክተር አክሊሉ ቢራራ በነበሩበትም ፕሮግራም በግልጽ ከዓለም ተሞክሮ አኳያ ምን ያህል ከባድ እንደሆነ እኛ ብቻ ሳንሆን ከመነጋገር ባለፈ እንደውም የአገጣጣሚ በሚመስል ሁኔታ ይሄንን ተግባራዊ ካደረጉት ይሄንን የ system እኛ አሁን በማክሮ ኢኮኖሚ ደረጃ ማሻሻያ አድርገናል ተብሎ የተነገረን በእንኳን ደስ አላችሁ የተነገረን ንግግር፣ በነገራችን ላይ ጠቅላይ ሚኒስትሩ በድጋሚ አሁንም እንኳን ደስ አላችሁ እላለሁ ብለው አረጋግጠውልናል። ሚዲያዎች ያሉት ብቻ ሳይሆን እኔ ራሴ ደግመዋለሁ የሚል ንግግርም ደግመዋል ፓርላማው ላይ። እንግዲህ ይሄንን ጉዳይ በባለሙያ ደረጃ በደንብ ተብራርቶ ተተንትኖ ተነግሯል። ያን አንድ በአጋጣሚ በሚመስል ሁኔታ ያልኩት ምንድነው የናይጄሪያን ነው። ይሄንን ተግባራዊ ካደረጉት ሀገሮች አንዷ የሆነችው ናይጄሪያ ሰሞኑን ከባድ የሆነ የህዝባዊ ተቃውሞና ህዝባዊ አመፅን በዚህ ከኢኮኖሚው ውድቀት አኳያ ከኑሮ ውድነቱ መቋቋም ያልቻለው ማህበረሰብ ወደ አደባባይ ወጥቶ ተቃውሞውን እያሰማ እና ትልቅ mess እንደተፈጠረ ሰሞኑን እያየን ነበር እና በብዙ መልኩ ማሳያዎችን አንስተው ሰዎች ተከራክረውበታል። እና በአንድ ጎኑ ሳየው እውነት ለመናገር እንዲህ አይነት መከራከሪያዎች መነሳታቸው በጣም በቃ በኢኮኖሚ ጉዳይ ላይ በእያንዳንዱ ጉዳይ ላይ መነጋገር መቻል of course ትልቅ ነገር ነው። ያገባኛልም ስሜት መታየቱ በማህበራዊ ሚዲያ ላይ አንድ መልካም አጋጣሚ ሆኖ ግን እኔ ይህንን የኢኮኖሚ ጉዳይ የማየው እውነት ለመናገር ልክ ሁሉም ነገር ሰላም ሆኖ ብዙ ነገሮች የተስተካከሉ ሰላማዊ በሆነበት ሀገር ላይ በተመቻቸ ሁኔታ ላይ የኖርን ልክ የአንዱ ከችግራችን አንዱ የሆነው የተጎዳው የኢኮኖሚ ጉዳይ በዚህ መልኩ ይፈታ አይፈታ የሚል የደላው ሰው ወይም ደግሞ እንደው ምን ላይ ተቆሞ ነው ይሄ ነገር ንግግር የሚደረገው? ልክ በየሴክተሩ ያሉ ችግሮችን መነጋገር፣ የትምህርት ሴክተሩ ላይ እንደዚህ፣ የጤና ሴክተሩ ላይ እንደዚህ፣ የኢኮኖሚ ሴክተሩ ላይ እንደዚህ እየተባለ የምንነጋገርበት ሌሎቹ ሴክተሮች ሰላማዊ ሆነው ያልታመሙ ሆነው ነው እውነት እንደው አገሪቱ ትቀጥል አትቀጥል ጥያቄ ምልክት ውስጥ በሆነችበት ሁኔታ የኢኮኖሚ ጉዳይ በዚህ ደረጃ አንገብጋቢ ሆኖ አጀንዳችን ሆኖ እየተነጋገርን ያለ of course የድምር ውጤት መሆኑን ካለማወቅ የመጣ ንግግር ነው ወይ የሚል ጥያቄ አለ። ለእኔ የዚህ ኢኮኖሚው መታመም መፍትሄ እንደሚያስፈልገው ዛሬ አይደለም የምነጋገረው። ሀገሪቱ የሰራተኛ ደሞዝ መክፈል አቅቷት እንደ ሀገር በጣም ብዙ ቦታዎች ላይ ሰራተኛ ደሞዝ ጦርነት የሌለበት even ወደ ደቡብ እንኳን ብትሄድ አስተማሪዎች፣ የጤና ባለሙያዎች በተለያየ ጊዜ በሮሃ ሚዲያ የዜና ሽፋን የሰጠናቸው የመንግስት ሰራተኞች ደሞዝ ክፍያ እንደሌላቸው ከሰማን በጣም ቆይተናል። ነዋሪው መብላት መጠጣት አቅቶት እኮ ምንድን ነው በፓርላማ ደረጃ እኮ የተነገረ ነገር ነው አይደለ እንዴ? ሪፖርተር ከዚህ በፊት ይዞት የወጣውን ነገር እናስታውሳለን። ሰራተኞች ምሳ መብላት የማይችሉበት፣ የመንግስት ሰራተኞች ምሳ መብላት አይችሉም። ተማሪዎቻችን እኮ የምናውቃቸው ያስተማርናቸው ተማሪዎች እኮ አዲስ አበባ ላይ ምግብ መብላት አቅቷቸው ራሳቸውን ስተው የሚወድቁ ብዙ ተማሪዎች አሉ። የቤት ኪራይ ጣራ ነክቶ መንግስት ተቆጣጠርኩ የሚልበትን ድራማ አይተነዋል። በአከራይና በተከራይ መካከል ያለውን ሰጣ ገባ ከተማው ላይ ዞር ዞር ብሎ ማየት ይቻላል። የሰው ልጅ መብላትና በዕለት ጉርሱ የዕለት ጉርሱ ማሟላት እንዳቃተው ኢኮኖሚያዊ ድቀቱ ከአእምሮ በላይ ከቁጥጥር ውጪ መሆኑን ኢኮኖሚስት መሆን አይጠበቅብህም ወይም የምጣኔ ሀብት ባለሙያ መሆን አይጠበቅብህም ይሄንን ለማወቅና ለማብራራት። እንደሚያስፈልገው መንግስት ዛሬ ይዞት የመጣው የገንዘብን የመግዛት የብርን የመግዛት አቅም አድቀን በዶላር ውድድር እንግዲህ ሀገር አስተካክላለሁ ብሎ የመጣበት መንገድ መፍትሄ ብሎ የሚያወራው ግን መፍትሄው በመጀመሪያ ደረጃ ከየት ይመጣል? ህመሙን ከማወቅ ነው መምጣት ያለው። ህመሙ ፖለቲካዊ ህመም ነው። እንደ ቀላል እንዴት እንደተተወ ልክ እንደው በሰላማዊ ፖለቲካ በተረጋጋ ፖለቲካ በሰላም ቀጠና ውስጥ ህዝቡ ወጥቶ እየገባ እንደ ልቡ እየሰራ አማራ ክልልን የሚያክል ትልቁን የህዝብ ቁጥር የያዘውን ክልል በጦርነት እየታመሰ ህዝቡ በድሮን እየተጨፈጨፈ እንደው ከዛ ክልል ጋር ያለው ነገር እንኳን ሳይፈታ የትኛውንስ አይነት ፖሊሲ እንኳን ይሄንን በብዙ ቦታ ተሞክሮ የከሸፈ በብዙ ቦታ የምዕራባውያንን ወይም የአበዳሪዎችን interest ብቻ የሚያሳካ መሆኑ የሚታወቅ ፖሊሲን ይዘህ ይቅርና ከዚህ የተሻለ እንደው በጋራ የሚያግባባን በቃ ሁሉም የምጣኔ ሀብት ባለሙያ ሁሉ ተሰባስቦ ይሄ በቃ ከምድር ከሰማይ በታች ያለው ትልቁ ብቸኛው መፍትሄ ይሄ ነው ተብሎ የተስማሙበት የምጣኔ ሀብት ባለሙያው መንግስት ምን ተስማምቶ ቢያመጣው የት ነው ተግባራዊ የምታደርገው? ምን ላይ ቆመህ ነው? አብዛኛው ቁጥር ያለው የአማራ ህዝብ የመኖርና ያለመኖር ጥያቄ ውስጥ ነኝ፣ በትግል ላይ ነኝ ይላል። በዚህ በኩል ከትግራይ ጋር ያላቸውን ጉዳይ እናውቃለን። ጠቅላይ ሚኒስትሩ እኮ ትላንትና ሲናገር ትልልቁን የፖለቲካ ጉዳይ ገና ለመፍታት እንደው የእሱን ቃል እንኳን ብንወስደው እንደው በትክክል ሲጀመር በኋላ ላይ እናነሳዋለን። በጣም ከፋፋይ የሆነ በጣም መርዝ በመርዝ የታሸ ንግግር ነበረ ሲተፋ የነበረው። ነገር ግን still ኦሮሚያ ላይ ስለ ድርድር ነው የሚያወራው። ትግራይ ላይ ጦርነት እያዣበበ እንደሆነ የሚያሳይ ንግግር ነው የሚያወራው። በድጋሚ አሁንም አማራ ክልል ካሉ ኃይሎች ጋር ወደፊት እታረቃለሁ፣ እደራደራለሁ የሚል ገና official ጦርነት ውስጥ እንደሆነ በትክክል የሚያሳይ ንግግር እያደረገ ባለበት ሁኔታ እንዴት ነው ተግባራዊ የሚሆነው? እንኳን አይደለም ይሄንን የሚያክል በብዙ ኢኮኖሚ ባለሙያዎች ተተችቶ የወደቀ ተግባራዊ ለማድረግ ሩቅ የሆነ ተግባራዊ ለማድረግ እንኳን እንደ ኢትዮጵያ ያለ ሀገር ይቅርና ሌላ በተረጋጋ political situation ውስጥ ያለ ሀገር እንኳን ተግባራዊ ሊያደርጉ ከባድ የሆነ ነገር ይዞ መምጣትና ይሄንን ጉዳይ ወደዛና ወደዛ ስንጓተት እኔ በጣም እያስገረመኝ እውነት ለመናገር እስቲ ጠቅላይ ሚኒስትሩ እንደው ከእሳቸው ንግግር በፊት ይሄ ዝርዝሩ ሪፖርት ሲወጣ ታስታውስ ከሆነ እንግዲህ በተለይም ደግሞ ዋና ትኩረታቸው እንግዲህ የዶላር ዋጋ በጨመረ ቁጥር አንደኛውና ትልቁ ነገር foreign investor ኦችን ይጋብዛል። ሁለተኛው ነገር ደግሞ ኤክስፖርት የምናደርጋቸው ነገሮች ላይ ያው እንግዲህ የገንዘቡ አቅም በጣም ዝቅተኛ ስለሆነ የኛ የኢትዮጵያ ገንዘብ አቅሙ ዝቅ ስለተደረገ ኤክስፖርት የትኛው ኤክስፖርት አድራጊነታችን ነው? እውነት ለመናገር ምንድን ነው ኤክስፖርት የምናደርገው?
ከሆነም ሊደረግ የሚገባው ምርታማነትን እዛ ያለውን የአምራቹን ኃይል ማሳደግ፣ አቅሙ build ማድረግ ነበር። እሱ ደግሞ የማይሆንና በጦርነት በሚታመስ፣ ሰላም በሌለበት፣ የዜጎች መውጣትና መግባት ጥያቄ ምልክት ውስጥ በሆነበት ሁኔታ ምርታማነትን ማሳደግ አይቻልም። ኤክስፖርት የሚደረገው ነገርም እኮ ተመርቶ ነው አይደለም? የኤክስፖርት ገበያውንስ እውነተኛ መቆጣጠር እንችላለን? ቡና ስናመርት እውነት ከነ ብራዚል እኩል control ማድረግ እንችላለን? የቡና የ export standard በዛ ደረጃ ያልተቃኘ ለውጡ የቱ ጋር ነው የሚመጣው? እንግዲህ ምናልባት አላውቅም፣ በቃ ብቸኛው ነገር ብድርን ታሳቢ ያደረገ፣ እንደውም ጠቅላይ ሚኒስትሩ ትላንትና ሲናገሩ እዛ ፓርላማ ላይ የሰምተዋል፣ የአበዳሪዎቻቸውን የዓለም ባንክን ፕሬዚደንት እንዴት አድርገው ሲያቀማጥሉ እንደነበር፣ የ IMF ን ፕሬዚደንት በቃ ከዚህ የዛሬ ዓመት ታስታውሳለህ፣ ለሰላምታ እንኳን ፊታቸውን ያዞሩባቸው ሰዎች ናቸው። እና ዛሬ ግን እነሱ የሚፈልጉትን እስካሟሉ ድረስ ብድር ተፈቅዶላቸዋል። እሳቸውም ደግሞ ያው በተለመደው ምንድነው ከ IMF እና ከ World Bank ከምናምን መበደር ከእናት መበደር ነው የሚል ነገር በንግግር እንኳን ኢትዮጵያን በጣም በተለየ ሁኔታ ስለሚወዱ ነው የሚል የህፃን ልጅ ንግግር። እኔ ትንሽ ቆይተው ያኔ አንድ ፈረንሳዊት ፈረንሳይ ልውሰድህ ብላኝ ነበረ እንዳሉት እኔንም በጣም ስለሚወዱኝ ነው ወይም ስለምትወደኝ ነው ይላሉ የሚል ሁሉ expectation ነበረኝ ከንግግራቸው ቀጥዬ እየሰማሁኝ። ምክንያቱም አንድ የ IMF ፕሬዚደንት እኔን በጣም ምንድን ነው ኢትዮጵያን በጣም ስለምትወድ ነው እንደዚህ ብድር የተመቻቸው አይደለም። ኢትዮጵያ እሳቸው የሚመሯት ኢትዮጵያ ለእነሱ ተመቻችታ በር ከፍታ ስለተቀመጠች በድሃው ኑሮ ላይ በድሃው ቀንበር ላይ የተጫነ የተስተካከለ ፖሊሲ ስለመጣ ነው። ያዋጣ አያዋጣ፣ ይዝለቅ አይዝለቅ they don't care። አገሪቱ አሁን ብዙ ሰዎች የሚያሳስባቸው እንዴት መንግስት ይሄን አያሳስብም የሚናገሩት አስተያየት አይተህ ከሆነ አይደል እንዴት ይሄን አያደርግም? አያሳስባቸውም። አገሪቱ በማይወዷት ቀጣይነቷን በማይፈልጉ ሰዎች እጅ ነው የወደቀው። የኢትዮጵያ መቀጠል የህዝቡ ኑሮ መድቀቅ ጉዳያቸው አይደለም። እኛ የሞትን እኛ ያለቀን ከተማ ዙሪያቸው የተሰበሰበውን ሰው ቤት እያፈረሱ የሚፈልጉት የህፃንነት ህልማቸው የሆነውን ማብለጭለጭ ከፍተው ቅርስ እያፈረሱ ትላንትና ማየት አይፈልጉም። ትላንትናችንን በፍጹም ማየት አይፈልጉም። ከዛ ከቂም በቀል ከጥላቻቸው አልዳኑ። ስለዚህ ወደ ቀጣይ ኢትዮጵያ ምን ትሆናለች? ይሄ ህዝብ እንዴት ይሆናል? ለስንት generation ነው ዕዳ የምናተርፍለት? የኛ ልጆች የልጅ ልጆች የሚከፍለው ማይጨርሱት ዕዳ ውስጥ ነው የሚዘፍቁት። እንኳን የኛ የልጅ ልጆች ለኛ አሁን ባለነው በዚህ generation ላለነው ሰዎች እንዳትቀጥል እንዳትተርፍ የምትፈለግ ሀገር። ስለዚህ በማይፈልጓት ሰዎች እጅ የወደቀች፣ በቀንና ሌሊት እንዴት አድርገው እንደሚያጠፉት በሀሰት ትርክት፣ በጥላቻ፣ በቂም፣ በማናለብኝነት ደግሞ ከሁሉም በላይ በማናለብኝነት የተሰባሰቡ ሰዎች አሁን ያለው generation አሁን ያለው ትውልድ ሊያጠፉኝም ነው ብሎ እየታገላቸው ያሉ ስለሚቀጥለው ትውልድ ያስባሉ። የሚቀጥለው ትውልድ ምንድነው ከፍሎ ሊጨርሰው የማይችል ዕዳ ነው የጫኑበት ምናምን እያነጋገር ጉንጭ ከማልፋት የዘለለ ነገር የለውም። ሲጀመር እንዲቀጥል እንደ ሀገር እንዲቀጥል እንደ ሰው እንድንኖር በተለይ በተለይ ይሄንን ነገር መናገርም መወያየትም የምፈልገው የአማራ ጉዳይ ይመለከተኛል ከሚሉ ሰዎች ጋር ነው። የአማራ ጉዳይ በተለይ ደግሞ አማራ የሆነ ሰው የመኖርና ያለመኖር ጥያቄ ውስጥ ያለ ህዝብ እውነት ለመናገር የትኛውስ የኢኮኖሚ ፖሊሲ ያድነዋል ወይ ያተርፈዋል ወይ? እውነት ችግሩ የኢኮኖሚያዊ ፖሊሲ ጉዳይ ብቻ ነው ወይ? Of course ምንድን ነው ከተማ ላይ ያለው ሰው በዛ ደረጃ ሊጨነቅ ይገባል። የምንጠብቀው ነበረ። እውነት በዚህ ደረጃ ከተማ ያለው ሰው የትኛው ነገር ነው የሚያስቆጣው? ማንም የአመፅ ፍላጎት የለውም። ይሄን ጥያቄ ስናነሳ እኔ በአመፅ ምናምን በምናምን በማመን እና ባለማመን ጉዳይ አይደለም። አንድ ሰው ግን በቃኝ ካላለ no ካላለ ቀንበርን ለመሸከም ዝግጁ ነው ማለት ነው።
ማንም ሰው live ላይ የሚወጣው እስካጎነበስክለት ድረስ ነው። በቃ ይሄ ከዚህ በላይ አልችልም የሚልበት የራሱ ጊዜ ሊኖረው time ሊኖረው ይገባል። ከተማ ያለው። ከዛ ውጭ ያለው ግን almost ሁሉም በሚባል ደረጃ በአማራ ክልል ያለ ህዝብ ጥያቄው የመኖርና ያለመኖር ጉዳይ ነው። ይሄ ደግሞ በፖሊሲ የሚስተካከል አይደለም፣ በአዋጅ የሚስተካከል አይደለም። እንኳን ይሄ የከሸፈ ፖሊሲና አዋጅ ይቅርና ከዚህ የተሻለ ሁሉም አጨብጭቦ የሚያመጣው ነገር ቢመጣም ይሄ ህዝብ መጀመሪያ መኖርና አለመኖሩ ማረጋገጥ ይፈልጋል። ይሄንን የሚያረጋግጥበት ደግሞ የራሱ መንገድ መርጧል። የራሱ መንገድ መርጦ ዋጋ እየከፈለበት ነው። ልጆቹን እየገበረበት ነው። ምንም ነገር ውስጥ የሌለው ሰላማዊ ሰውም ለዚህ ደግሞ ምላሽ ተብሎ እየተገደለ የመረጠው ዋጋ የሚያስገድለው የመረጠው መንገድ no በቃኝ ጭቆና፣ አሁን እኔ መጀመሪያ መኖርና ለመኖር ላረጋግጥ ከዛ በኋላ እንነጋገራለን ላለበት ምላሽ የተሰጠው ደግሞ ድሮን። ህዝብ ነው እንግዲህ የኢኮኖሚ ፖሊሲ በዚህ ተሻሻለልን በዚህ ተሻሻለልን ተብሎ በጭብጨባ በእልልታ እንደውም ወጥተህ ሰልፍ አድርግና ደግፍም እየተባለ እየተጠየቀ ነው። ከተማ ላይ ብትሄድ ጠዋት የገዛኸው እቃ ከሰዓት በኋላ ሌላ ሰው ሊገዛው ቢል በዛ ዋጋ ተባለለትም ዋጋው ተጨምሮ አቅሙ የዶላሩ አቅም ተጨምሮ የገንዘብ የብር የመግዛት አቅሙ ወርዶ ለአደባባይ የቀረበው ዶላርም ሊገኝ አልቻለም። ባንኮች complain እያደረጉ ነው ገና ካሁኑ። ጠዋትና ከሰዓት የዶላርን ዋጋ እየጨመሩ እየጨመሩ ቢጠብቁም ዶላር እያመጣ እንደሆነ መታየት አልቻለም። በተቃራኒው ግን ራሱ መንግስትም በፖሊሲው ዝርዝር ውስጥ በተናገረ ጊዜ በማሻሻያ አዋጁ ላይ አንደኛውና ከባዱ ነገር ህግ ማስከበር የማይችል አቅም የሌለው ከታይታ ውጭ ስራ መስራት ላይ የማይታወቀው መንግስት ታየኝ እኮ የአዲስ አበባን ነጋዴ መቆጣጠር ሲችል በሰላሙ ጊዜ እንዲህ አይነት እንኳን ነገር ሳይመጣ በሰላሙ ጊዜ እንኳን ነጋዴው ነው ቀድሞ ጦርነት የሚያውጀው ordinary ሰው ነው። ኮሽ አለ ሲባል እንዴት ብሎ የገንዘብ ነዳጅ ሊጨምር ነው ተብሎ እኮ እኛ አዲስ አበባ እኮ በ30 በወሩ መጨረሻ መጨረሻ ነበረ በአንድ አይደል ነዳጅ የሚጨምር እና በ28 በ29 በ30 እኮ እህል አናገኝም፣ ትራንስፖርት አናገኝም፣ ነዳጅ የለም እየተባለ ምክንያቱም ታውቃለህ ነዳጅ ከነገ ወዲያ ስለሚጨምር በጨመረው ዋጋ ለመሸጥ ብለው እኮ 3 ቀን 4 ቀን ነዳጅ የለም ብለው ትራንስፖርት የሚጠፋባት ከተማ ናት። ያ ነዳጅ ኮሽ አለ ተብሎ ደግሞ ጠዋት መዝንልኝ ወስደዋለሁ ያልክበት ሱቅ እኮ ከሰዓት ስትመጣ አይ ጨምሯል ይላል፣ ነዳጅ ጨምሯል ይላል። እንትኑ የነዳጅ መጨመር ውጤቱ እንኳን እስከሚመጣ ድረስ አይጠብቅም። Effect ኡ እስከሚታይ ድረስ አይጠብቅም። Already መጀመሪያ በነበረው ገበያ ላይ ነው ችግሩ የሚታየው፣ ወይም ነጋዴው ተስገብግቦ ገንዘብ የሚጨምር። በዚህ ደረጃ control በማታደርገው ሁኔታ የሚወደደው ነገር ከዚህ በፊትም ተብሏል። ተወደደብን ብለን የሚያሳስበን ምናምን አዲስ አበባ ያለ ሰው በለው የትም ቦታ ያለ ሰው ተወዶበት ሊያስጨንቀው የሚችለው ነገር luxury የቅንጦት ዕቃ አይደለም። ከውጭ ሀገር መጥቶ የሚገዛው መድኃኒት ነው። ከውጭ ሀገር መጥቶ የሚገዛው ዘይት ነው። ከውጭ ሀገር መጥቶ የሚገዛው የህፃናት ምግብ ነው፣ ነዳጅ ነው፣ ማዳበሪያ ነው። እነዚህ ነገሮች እኮ ነው የሚወደዱበት። እነዚህ ነገሮች እኮ ናቸው መግዛት የማይችለው ከአቅሙ በላይ ቢሆኑበት። በዚህ ሂደት ውስጥ ለህዝብ አስባለሁ፣ ለመንግስት አስብ ምንድን ነው ለነዋሪ አስባለሁ ብሎ የሚመጻደቅ ደግሞ ጠቅላይ ሚኒስትር አለ። ትናንትና እንዴት እንኳን ደስ አላችሁ አለ ተብሎ ሌላውን ተወውና ተደማሪ ተደጋፊያቸው እንኳን ኢዜማ ባወጣው መግለጫ ላይ በጣም ገርሞኛል። የኢዜማ መግለጫ እንዴት እንኳን ደስ አላችሁ ይለናል ምናምን ብሎ ኢዜማ እንኳን የራሳቸው ተደጋፊ የሆነው ድርጅት እዛው ውስጥ ያለው ሰው እንኳን ይሄ እንኳን ደስ አላችሁ የሚያስብል አይደለም። እንደው ቤትም ዓለም ላይ ብዙ ነገሮች በእርግጥ የሚያስቁ ነገሮች አሉ። የመኪና ማቆሚያ ሲያስመርቁ እኮ በጣም በቃ ከዚህ በላይ ምን እናደርጋችሁ ገነት አስገባናችሁ ነው። Of course እንግዲህ ለነሱ ቁም ነገር የሆነውና ህዝቡ የሚፈልገው ነገር ለየቅል መሆኑ በደንብ ማሳያው። ይሄንን የእንኳን ደስ አላችሁ ዜና ደግሞ እነዛስ እንግዲህ በቃ ሆዳም ሆነው ነው፣ ታዛዥ ሆነው ነው፣ የስርዓቱ አገልጋይ ሆነው ነው ምናምን እየተባለ ብዙ እና ብዙም ሰውም አልተገረመም። ምክንያቱም በሉ የተባሉት እንደሚሉ የሚታወቅ ስለሆነ ማለት ነው። ግን ጠቅላይ ሚኒስትሩ ደግሞ ይሄ ንግግር ፌስቡክ ሲያዩ ምናምን ትዊተር ሲያዩ ምናምን ነው የሚውሉ፣ ሌላ የሚሰሩት ነገር የለም። Because በብዙ ንግግሮቻቸው የምታየው ነው። ጠዋትና ማታ ፌስቡክ ላይ የተባለውን የተነገረውን ነገር ነው። ፓርላማ ሲመጡ እንደ አሽሙረኛ ሰው በአሽሙር መልስ የሚሰጡት ለ social media ው ግርግር። አሁንም ለዛ address በሚያደርግ መልኩ ነው እንግዲህ አዎ ደግሞ አለው እኔም እንኳን ደስ አላችሁ እላለሁ። ሴትዮዋ ትወደናለች፣ በቃ እንደዚህ ሆኗል፣ አልፎልናል፣ እልል በሉ ምናምን ልንሰጥ ነው። እንዲህ አይነት ንግግር ነበር። ምክንያቱም ይሄ social media ው ላይ run የሚያደርገው ነው። ድሮን መግዣ ሊደረግ ነው ገንዘቡ ሲባል አይ እኛ ድሮን ነው የምንሸጠው። ስለዚህ በመበሻሸቅ አገሪቱ እንደማያስቀጥሏት ያውቃሉ። ብትቀጥልም ባትቀጥልም ደግሞ ጉዳያቸው አይደለም። በየቀኑ የሚሰሩት ስራ፣ በየቀኑ የሚያደርጉት ነገር በትውልድ ላይ ቂምን የሚያስቋጥር፣ በደልን promote የሚያደርግ፣ በየጊዜው ከመግደላቸው ከገደሉት ሰው ከተረፈው ሰው ደግሞ እንደገና የተረፈው ሰው ቂም ይዞ እንዲቀጥል የሚያደርጉ ነው። በዚህ ሀሳብ ላይ ትሄድበታል። አንድ ነገር አንስቼ የፍርድ ቤት ውሎ ትዝ ስላለኝ ነው። በደልን ሳስብ ትናንትና አንድ የፍርድ ቤት ችሎት ነበርና ባለፈው እንዳልከው ነው እንግዲህ ከዚህ ስርዓት ብዙ ነገር ነው የምናየው። ምንም የተለየ አዲስ ነገር የለም። የሚሆነው ነገር በሙሉ ከተደረገው ነገር የሚብስ ሊሆን አይችልም። ህዝብን እያስጨፈጨፈ ያለ፣ ቆሞ በድሮን እየጨፈጨፈ እያስጨፈጨፈ ያለ መንግስት ምንም ነገር ቢያደርግ ከዛ በታች ነው ብለን ስለምናስብ የተለየ ነገር አይደለም። ግን አንዳንድ ጊዜ የሚሰሩትን ስራ እንኳን control እንደማያደርጉት የምታውቀው ትናንትና ፍርድ ቤት ችሎት ነበረ በተለያየ መዝገብ። እንደውም ጋዜጠኛ ዳዊት በጋሻው በየጊዜው መዝገብ እየከፈታችሁ የእነንትና መዝገብ የእነንትና መዝገብ ከምትሉ ተከሳሽ የአማራ ህዝብ ብትሉት ይሻላችሁ ነበረ። በቃ እንዳለ የአማራ ህዝብ ነው መክሰስም ማሰርም መግደልም የምትፈልጉት የሚል ንግግር እዛው በልበ ሙሉነት ለራሳቸው ለዳኞቹ ነው የነገራቸው። እና እዛ ችሎት ላይ በነ ዶክተር ወንደሰን መዝገብ የተከሰሱ ተከሳሾች እነ መስከረም አበራ፣ እነ ዳዊት በጋሻው፣ እነ ገነት፣ እነ ጎበዜ ብዙ ናቸው እዛ ያሉት ቀርበው ነበር። እነሱ የቀረቡት እንግዲህ አቃቤ ሕግ ያቀረበው አቤቱታ ላይ በተመለከተ ነበር። እሱም ለጥቅምት ተዛውሯል፣ ወደ ጥቅምት ቀጠሮ ሄዷል። ግን በአጋጣሚ የተፈጠረው ነገር እሱ ሳይሆን ያስገረመኝ እዛው ችሎት ላይ በአጋጣሚ በሌላ በነ ዶክተር ቴዎድሮስ ኃይለማርያም የአብኑ በእነሱ መዝገብ ላይ የተከሰሱ ልጆችም አብረው ይቀርባሉ። እነሱ ግን የቀረቡበት ዋና ጉዳይ የሰብአዊ መብት ጥሰት ደርሶብናል ተብሎ እሱን አቤቱታ ለማየት ነው። አቃቤ ሕጉ አቶ ሺበሺ ነው፣ አቶ ሺበሺ ይባላል። እነዚህ ሰዎች እንደሚቀርቡ አላወቀም። የመጣው ለነ ዶክተር ወንደሰን መዝገብ ነው፣ ለእነሱ ችሎት ነው የመጣው። በአጋጣሚ ሆኖ ግን እነዚህ ልጆች ደግሞ ለሌላ አቤቱታ ተቀጥረው ይመጣሉ። ከዛ ከመሀላቸው ስንታየው የተባለ ተከሳሽ ነበር። ያጣራሁ ነው አጠቃላይ የደረሰበትን የሰብአዊ መብት ጥሰትም እንደ አጠቃላይ ልጁ ማን ነው፣ በምን ጉዳይ ነው የሚለውንም ነገር ይዤው እቀርባለሁ ፕሮግራማችን። ይሄ ልጅ ግን ራሱን control ማድረግ አልቻለም። በቃ ልክ ሲያየው መጮህ ጀመር ፍርድ ቤት ውስጥ። ምክንያቱም ይሄ ሰውዬ የገረፈው ሌሊት ሌሊት torture እያደረገ እየገረፈ ሲያሰቃየው የነበረው ግለሰብ ነው። እንግዲህ ቀን ደግሞ የአቃቤ ሕግ ካባ ለብሶ ይመጣል እና ለዛኛው ምን ያህል ህመም እንደሆነ ከዛስ በኋላ የሚኖረው ነገርስ ምንድን ነው? እውነት ለመናገር ስለ ፍትህ ምናምን expect እንኳን ባያደርጉ ቢያንስ በፍትህ አደባባይ ላይ መጥተው ሰሚም ይኑር አይኑም ለህዝብም ለማንም የሚናገሩት ነገር እንኳን እንዳይናገሩ ገራፊዎቻቸው ሌሊት ሌሊት ገራፊ፣ ደብዳቢ፣ ጥፍር ነቃዮቻቸው ከሞት የተረፉ ሰዎች ፍርድ ቤት ሲመጡ ያው ሰው ደግሞ ካባ ለብሶ አቃቤ ሕግ ተብሎ መጣ። በእርግጠኝነት ስላላወቋቸው የተለያየ ችሎት ስለሚሄዱ ነው እንጂ እንዲህ አይነት አጋጣሚዎች እስኪፈጠሩ ነው እንጂ በዳኝነትም የሚሰየሙ ገራፊዎች እንዳሉ መናገር ይቻላል።
እና የነበረበት ስቃይ ከዛ በኋላ ፍርድ ቤቱም እንደተበጠበጠ እና በጣም ነው የተቆጣው። በጣም ተቃራኒው ነገር ነው happen ያደረገው። አቃቤ ሕጉ ለምን አመጣችኋቸው ብሎ ዳኞቹ ላይ ነው የጮኸው። ማለት እንዴት በቃ ምንድን ነው፣ ራሱን የቻለ ዳኛ ነው መንግስት ነው ምንድን ነው አይታወቅም። ግለሰቡ ለምንድን ነው ያመጣችኋቸው ብሎ ዳኞቹ ይቅርታ የጠየቁት አቃቤ ሕጉ ይቅርታ ማለት እንግዲህ ሁለተኛ አናመጣም፣ እኛ እንደዚህ clash እንደሚያደርግ አናውቅም ለማለት ነው። እንግዲህ እንዲህ አይነት ነገር የተፈጠረው እና ይህን ሁሉ ነገር ከሚያደርግ ስርዓት ይሄ እኮ ነገ ጠዋት በህይወት የተረፈው ሁሉ ቂም እንዲቋጠር፣ ትውልዱ ወደ ቂም እንዲመጣ፣ አሁን ያለውንም ስርዓት ይሁን ነገም የሚመጣውን ነገር እንዴት አድርገን እንድንቀበለው ነው የፈለገው። በየቀኑ ስቃይን በየቀኑ መከራን የሚሰጡ ሰዎች ስለ ኢኮኖሚ ማሻሻያ ቢነግሩ ባይነግሩ እውነት ስለሚቀጥለው ትውልድ ያስባሉ? ስለ ሀገሪቱ ዕጣ ፈንታ ያስባሉ? ስለ ቀጣይነታቸው I don't። በዚህ ሂደት ውስጥ ከእነዚህ ሰዎች የተለየ ነገር expect አላረግም ለማለት ነው። እና እንደው አንተ ብታየው ምናልባት እዚህ ላይ ብዙዎች የሚያነሱት ነገር እንዴት እንደ መንግስት ይሄን አያስቡም፣ እንዴት እንደ መንግስት የሚባል ነገር ይነሳል። እውነት እንደዚህ ብሎ መጠየቅ ይቻላል ወይ? እነዚህ ሰዎች እንዴት አላሰቡም ማለት ይቻላል? ምን ያላደረጉት ነገር ኖሮ ነው ይሄ የገረመን የሚል ጥያቄ ወደ አይምሮዬ ስለመጣ ነው።
እሺ፣ እናመሰግናለን ማዚ። ያው እንዳልኩሽ ነው፣ እኔ በተደጋጋሚ ያው ብዙም ነገር just ምንም አይገርመኝም። አገሪቱ ማለት ይሄ በባለቤት ሳይሆን ራሳቸውን በምድሪቱ ላይ በቅለው የምድሪቱን አየር ተንፍሰው ዝናቧ ከሰማይ የሚወርደውን ዝናብ ባበቀለው ምግብ አድገው ግን ሀገሪቱን በካዱና ሀገሪቱን በሚጠሉ ሰዎች እጅ ወድቃለች። እጅግ በሚጠሏት። የሶማሊያ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ አንድ ጊዜ የተናገሩት አስታውሳለሁ። ስለ ህወሓት ሲናገሩ የሚጠላትን ሀገር ለ27 ዓመት ያስተዳደረ ብቸኛው የዓለማችን ፖለቲካ ቡድን ህወሓት ነው ብለው ነበር፣ አስታውሳለሁ። ኦህዴድ መራሹ የአሁኑ አገዛዝ ደግሞ የሚጠላትን ብቻ አይደለም የሚያጠፋትን ሀገር ማለት ነው። ይሄ ጥላቻ ይሄ እንትን ይላል፣ በመጽሐፍ ላይ ምን ይላል መሰለሽ? እኔ እንግዲህ ነገሮች የምመለከተው በተማርኩት ማለት እኔ በሚስበኝ ርዕዮተ ዓለም ነው። የኔ ትልቁ ርዕዮተ ዓለም የሚስበኝ ቴዎሎጂ ነው። በቴዎሎጂ ላይ ባገኘሁት እውቀት ምንድን ነው? በመጽሐፍ ላይ ምን ይላል? ይሄ እሪያ ወይም አሳማ እንቁን ነገር አለ ጌታ ኢየሱስ ክርስቶስ ለእሪያዎች አትስጡ ይላል። እንቁ ማለት የተከበረውን ነገር ማለት ነው። ምንድን ነው ብለው ይሄን ሲፈቱት እንቁ በባህሪው አንድን ነገር አጉልቶ ያሳያል። እንቁ ማለት እና ይሄ አሪያ ወይም አሳማው እንቁን ሲያይ የራሱን ምስል ያየዋል። ሲያየው ሌላ አውሬ መስሎት ይሰብረዋል፣ ግን ራሱን ያየው እና እንቁ የሆነው እምነት፣ ሃይማኖት፣ ባህል፣ ትውፊት በእነዚህ ሰዎች አይን ሲታይ በቃ እነሱ ካላቸው የጥላቻ ሀሳብ አንጻር ራሳቸውን ባዕድ አድርገው ስለሚያዩ፣ ስላምነው ስለተቀበሉት፣ ያው ትርክቶች ያሉ ቢሆንም አምጦ የወለዳቸው ህወሓት ቢሆንም ግን ህወሓት የነገራቸውን ነገር ሞኝ ያስያዙትን አይለቅም እንደሚባለው ሙሉ በሙሉ ውጠው በመብላታቸው ምክንያት የተከበረውን ኢትዮጵያዊ እሴት፣ ባህል፣ ትውፊት በዛ ፊት ለፊት ሲቆሙ እጅግ በጣም የሆነ ርቀው ስለሚታያቸው ያላቸው አማራጭ ከዛ የአእምሮ ጥያቄ ለመዳን ያን እንቁን ነገር ሰብሮ ድራሹን አጥፍቶ አሻራውን አጥፍቶ ሌላ ነገር እነሱ የሚያምኑትን ነገር አድርጎ እኛ ነን የውችን ሀገር የሰራናት፣ በቃ ያችኛዋን የ3000 ዓመት ታሪክ የሚለውን እርሱት። እኔ ብዙ ጊዜ እኮ ጀዋር መሐመድ እኮ ይናገራል። ሰው እኔ ለምን እንደማያስተውል አላውቅም። ስለ 3000 ካወራን አንግባባም ይላል። ሁል ጊዜ አይተሽ እንደሆነ ምንድን ነው የሚለው? በቃ ስለ 60 ዓመት ምናምን ነው ማውራት ያለብን። ስለ 60 ዓመት፣ ስለ 100 ዓመት፣ እሱንም ማክሲ እሱም ከሆነ ነው አለ። 100 ዓመት ራሱ ይበዛብናል ነው ያለ። በቃ እንደዛ የሚባል ነገር ሀገር የለችም፣ ምንም አይነት ታሪክ የለም ይላል። እና በቃ እንደዚህ አይነት ርዕዮተ ዓለም ያላቸው ልዩነታቸው ምንድን ነው? የእሱን ርዕዮት የሚከተሉ አሉ፣ ሱፍ ለብሰው ደግሞ የአስተዳደራዊ ስራ የሚሰሩ አሉ። አሁን በ management ትምህርት ሁለት ነገር አለ። አሁን general manager የሚባል አለ። አብይ አህመድ general manager ነው። በቃ just ለ formality እዛ የመጣ ሰው ነው ሱፍ ለብሶ። Operational manager ኡ የሀገሪቱ operational manager ሽመልስ አብዲሳ ነው።
በቃ ይሄ ሂዶ ክልሎችን ሁሉ ስብሰባ ሲያደርጉ ይሄዳል። ምንም መጠራት አያስፈልገው። Anytime ይሄዳል። አስነስቶ ጋቢ ይሸለማል፣ ያዝዛል፣ ይደለድላል። ይሄ እንደዚህ አድርጉ ይላል። Not አማራ ክልል ብቻ አይደለም፣ ሌሎችም ክልሎች ስለማይቀረጽ ስለማናየው ነው። Operational manager ነው። ይሄ ማለት ምንድን ነው? ሽመልስ አብዲሳ ጥላቻ ነው። ሽመልስ አብዲሳ ራሱ በቁሙ ጥላቻ ነው። አፍ ሲከፈት ውስጥ ይታያል ይላሉ አባቶቻችን። አፉን በከፈተባቸው በሁሉም መድረኮች እጅግ የሆነ የሀገሪቱን እሴት የሚጠላ፣ እጅግ የሆነ በጥላቻ የታመቀ ግለሰብ ነው ሽመልስ አብዲሳ ማለት። ያ ሰው ነው እንግዲህ ሀገሪቱን ያስተዳደረ። ስለዚህ ያን የተከበረውን ኢትዮጵያ ሀገርን ያን በዘመናዊ መሳሪያ ታጥቆ የመጣ፣ የምዕራቡን ዓለም ዘመናዊ ጦር የመለሰ፣ በጣም የሚገርም እንቁ የሆነውን ያን ማንነት እሴት ከምድረ ገጽ አጥፍቶ በሌላ ባዕድ ነገር በሳሉት በአእምሯች በሳሉት የጥላቻ መርዝ አገሪትን ነው። ለዚህ ደግሞ decoration መስራት፣ decoration አበባ መትከል፣ ፓርክ መስራት፣ ይሄ ምንድነው? Decoration ነው። በነገራችን ላይ አገዛዙ hobby ውን ነው እየኖረ ያለ፣ አገር እየመራ ሳይሆን። አገር ማለት ከ90 ሚሊየን ከ120 ሚሊየን በላይ ያላትን ህዝብ የዛን ድምር ውጤት ፍላጎት አስተባብረሽ የህዝቡን ፍላጎት የምትመሪው ነው እንጂ ሀገር ማለት የአንድ ሰውን hobby የባህር ዳርቻ የመዝናናት፣ ትልቅ ቤተ መንግስት ሰርቶ በዛ የመንጎራደድ ስራ አይደለም አንድ ሀገር መከተል ያለባት። ስለዚህ ይሄን ላደረገው hobby ው ለ personal ego ለሚያሟላበት ነገር ለሀገር እየሰራው ነው፣ ገነትን በምድር ላይ ሰራሁላችሁ፣ ለምን ገነትን ትመኛላችሁ ብሎ የእግዚአብሔርን መንግስት ለመገዳደር የሚሞክር ደፋርና አላዋቂ ሰው ነው አገሪትን እየመራት ያለው። ስለዚህ ከእንደዚህ አይነት ሰው ምንም ነገር ይጠበቃል። አንድ ነገር ላስታውስሽ፣ በጣም የሚገርም ታሪክ አለ። ንጉስ ሶሎሞን፣ በንጉስ ሶሎሞን ዘመን የተከሰተ በጣም የሚገርም ነው። እና ንጉስ ሶሎሞን ጠቢብ ይባላል። እና ንጉስ ሶሎሞን ጠቢብ ካሰኙት በመጽሐፍ ቅዱስ ተመዝግበው ካሉ በጣም አስደናቂ ታሪኮች አንዱን ነው የምነግርሽ ዛሬ። በእስራኤል ሁለት ሴቶች ነበሩ ይባላል እና ሁለቱም በተመሳሳይ ጊዜ የወለዷቸው ህፃናት ልጆች ነበሯቸው እና ሁለቱም በአንድ ቤት ነው የሚኖሩት። በአንድ ሌሊት ምን ሆነባቸው? አንደኛዋ በግዴለሽነት በእንቅልፍ ልቧ ልጇን ጨፍልቃ ገደለች እና ልክ ስትነሳ ልጇ ሞቶባታል። ከዛ በሌሊት ተነስታ ሂዳ የጓደኛዋ ልጅ ቀይራ የሞተውን ልጅ ለእሷ አስታቅፋ በእንቅልፍ ልቧ በህይወት ያለውን ልጅ ይዛ መጣች። ጠዋት ሲነጋ አንድ ልጅ ሞቷል። ተጨቃጨቁ። ይሄ የኔ ነው፣ ይሄ የኔ ነው። በጣም የሚገርም ነው እኮ አሁን አንዳንድ ጊዜ ገብቶሻል። ልጅንም ያክል ነገር እንግዲህ እናት እያወቀች የወለደ አንጀት እያወቀው የኔ ነው ብላ ተከራከረቻት። በቃ እኔ ነኝ የሰራሁት። ከዛ በኋላ ይሄ ነገር ወደ ንጉሱ ወደ ሶሎሞን ተሰማ ይሄ ዜና። ከዛ ሁለቱም ሴቶች ቀረቡ፣ ለፍርድ ተቀመጠ። ከዛ ምን አለ? ግራ ቀኙን ሰማቸው፣ ተጨቃጨቁ። በቃ ዝም በሉ፣ መፍትሄው ቀላል ነው፣ ሰይፍ አቀብሉኝ አለና በህይወት ያለው ልጅ ከምትጨቃጨቁ ለሁለት ከፍዬ ልስጣችሁ፣ ምን ትላላችሁ አለ። ከዛ የወለደችው እናት በጣም አንጀቷ እየተንሰፈሰፈ "No, no፣ ልጄ እንኳ አይሰነጠቅም፣ ከነ ህይወቱ እሷ ጋር ቢሆን ይሻላል" አለች። ያችኛዋ ግን ያልወለደችው አይ በቃ ይከፈልና ድርሻ ያለው ውሰድ አለች። ከዛ ንጉሱ አወቀ፣ በቃ ልጁ የእሷ ነው አይከፈል ላለችው ነው። ለምን የወለደ አንጀት ነው አውሎ ለእሷ ስጧት ብሎ ፈረደ ይባላል። እና ይሄ ሶሎሞን በስልጣን ዘመን በእስራኤል በነገሰባቸው ዓመታት ጠቢብ ከሚያሰኙት ነገሮች አንዱ ይሄ ፍርድ ነው። ስለዚህ አገሪትን አምጠው ያልወለዱ፣ አገሪትን ያልሰሩ ሰዎች አገሪቱ ብትከፈል ብትበታተን ምንም አቸው ድርሻችንን እንውሰድ፣ ከዚህ እስከዚህ የኛ ነው፣ ይሄን ወስደናል፣ በቃ ያ ነው እሳቤው ማለት ነው። ስለዚህ አገሪቱ የአገሪቱ ባለቤት ባልሆኑ ሰዎች እጅ ላይ ስለወደቀች ምንም አይነት ነገር ይደርሳል ህዝባችን ላይ፣ በተለይ ድሃው ላይ፣ በተለይ ድሃው ምስኪኑ ላይ። ሽንኩርት እኮ ቆጥሮ በችርቻሮ 1 ኪሎ እየገዛ ያችን እየከፈለ የሚስል ላይ ሰምተሻል? አሁን ቢቢሲ ላይ እያየው ነበረ። እንትኑ አሁን ለምሳሌ በ35% ነው ደህይተን ያደርነው የመጀመሪያ ሲታወቅ በ35% ነበር የመጀመሪያው ቀን አይደል? ትዝ ይልሻል? አሁን በ53% ነው የደኸየ ነው። 53 ደርሷል። ባይነው 90 ምናምን ራሱ ዶላር የሚሸጥላቸው አጥተዋል ባንኮች። Formally ነው የምልሽ። ይሄ ማለት limited አይደለም። ምናልባት የዛሬ 2 ሳምንት 130 ብር በባንክ ሊገባ ይችላል። ይሄ ማለት ምንድን ነው? 1 ኪሎ ሽንኩርት 1000 ብር ልንገዛ እንችላለን ማለት ነው። ይሄ ማለት ሰው በቃ በከተሞች ራሱ አበባ በተተከለባቸው ውስጥ ሰዎች በረሃብ ሊሞቱ ይችላሉ በቅርብ ወራት ውስጥ ማለት ነው። እያየ ማለት ነው። ይሄ የትኛው ማለት አንታርክቲካ እስከ አውስትራሊያ አንድ ሰው ሄዶ ያጥና። አሁን ሀገራችን ውስጥ ያለው ምስቅልቅል ግልጽ ያለ ህዝብን እንደ ህዝብ መንግስታዊ በሆነ ሁኔታ በመግደል ሁኔታ አለ። ይሄም ሀገር እንደዚህ ነው ያለ ሰው እዚህ መጥቶ እዚህ መድረክ ይከራል። ስለዚህ የሀገራችን ህዝብ ይህን ፕሮግራም የምትከታተሉ ምንድን ነው ማድረግ ያለብን? በየድርሻችን የተሻለው እናድርግ። አቅመ ደካሞች በጸሎት አግዙ፣ እናቶች ጸልዩ በትጋት፣ አባቶች ሙስሊሞችም በመስጊድ ዱዓ አድርጉ፣ ክርስቲያኖችም በየቤተ እምነታችሁ ጸልዩ። አቅም ያለው የሚታገል ደግሞ የፋኖን የህልውና ትግል ተቀላቅሎ ይታገል። በቃ አማራጭ ሌላ ምንም መፍትሄ የለውም። ምንም ብንሸፋፍነው በዚህ ብንሄድ በዚህ ብንሄድ ሌላ ምንም ነገር የለም። በቃ ሌላ ምንም አማራጭ የለም። አማራጭ ቢኖር ኖሮ ይሄን አንናገርም ነበር እኛ በቃ እንጂ በቁማችን ሰው በቁሙ እንደ መቅበር ነው የምቆጥረው። የኢትዮጵያን ህዝብ በቁሙ ሳይሞት ሳይገንዝ ጉድጓድ ቆፍሮ እንደ መቅበር ነው ሰሞኑ የታወጀው። ለምንድን ነው እንደዚህ ያደረገው አገዛዙ? ባለፈውም ነካ አድርገነው ሄደነዋል። የመጀመሪያው primary goal ኡ ምንድን ነው? የዶላር እርዳታው ስለቆመ የጦር መሳሪያ መግዛትና ህልውናው ማረጋገጥ ነው። ያለውን የህልውና ትግል በተቻለው መጠን ቀልብሶ ድርድር እያደረግኩ ነው። እሱን እንሄድበታለን። አንቺ የተወሰነ በይ ብዬ ነው ወደኋላ እመጣበታለሁ። ድርድር ብሎ አሁን ፓርላማ ላይ የተናገረው ነገር አንድምታው ምንድን ነው የሚለውን እንወያያለን። እንዲያውም መዝጊያ እሱን እናደርገዋለን። ግን እኔ ውድ የሆነ የሀገራችን ምስኪኑ በተለይ እኔ አያሳስበኝም። ምናልባት ህይወቱን ማቆየት የሚችል ሀብታም እንደምንም ኑሮ ቢወደድበት እንኳን እንደምንም ብሩ እንኳን devalue ቢያደርግበት ቢያሽቆለቁልበት እንደምንም ህይወቱን ማቆየት የሚችለው አቅም ያለውን ሰው ላይ አይደለም ትኩረቴ። እኔ ምስኪኑ ህዝቤ ነው። እኔ በግሌ ልንገርሽ፣ ልመጻደቅ አይደለም። መቼ አቅም ኑሮኝ ደርሼ ህዝቤን የምችለውን ነገር ባደርግ ብዬ የምመኝ አንድ ወጣት ነኝ፣ ኢትዮጵያዊ ነኝ። በጣም ህዝቤን የምወድ ነኝ። ህዝቤን ግን ይህ አገዛዝ ከነነፍሱ በሰቆቃ በረሃብ እየቀበረብኝ ነው እና በጣም ነው የማዝነው፣ በጣም ማለት ነው። የእሱን የጦር መሳሪያ ለማግኘት የእሱን ፊታቸውን ያዞሩብን ምዕራባውያን ለማስደሰት ያደረገው ነገር ነው። ከዛም በኋላ ለመካብ ጌጥ ለማበጀት እንደዚህ ነው እንደዚህ ነው እንዲህ ነው እንዲህ ለማድረግ ነው microfinance ምንም በለው። እኔ አንዳንድ ጊዜ ለምን አይናችን እናደክማለን? ለምንስ እናነባለን? ለምንስ እንሰማዋለን? ይገርመኛል። እንዲህ ላደርግ ምንም ነገር አይደለም። የመጀመሪያው ፊት ለፊት ግልጽ ያለው ነገር ህልውናውን ለማቆየት ድጋፍ አግኝቶ በሚያገኘው የውጭ ምንዛሬ የጦር መሳሪያ ለማስገባት ያደረገው ብቸኛና ብቸኛው መንገድ ነው። በሌላ በሰላም ጊዜ አድርጎት ቢሆን ጥሩ platform ባለበት፣ ሰላም ባለበት፣ ሁሉም በአራቱም የሀገሪቱ አቅጣጫ ሰላም እየነፈሰ ሰው ተረጋግቶ በኖረበት አድርጎት ቢሆን ምናልባት ተሸውዶ አንዳንድ ነገሮች ሆነ ወደሽ እየተቸሹ እሱንም ቢሆን ትችት ስለሚያስፈልገው እየተተቸሹ፣ በዚህ ጊዜ ግን ውጥንቅጡ በወጣ ውስጥ አዲስ አበባን ብቻ በሚያስተዳድርበት አገዛዝ ውስጥ ይሄን ነገር ማድረግ ማለት ሌላ ምንም አንዳምታ ሊኖረው አይችልም። አንቺ ደግሞ በተለይ ከፓርላማ ንግግሮች የተናገራቸውን ነገሮች ከድርድር ጋር ያላቸውን ነገሮች ሂጅበትና እኔ ሀሳብ ሰጥቼ ፕሮግራማችን እናጠቃልላለን። ማዚ አመሰግናለሁ።
አመሰግናለሁ ኃይሌ። እንግዲህ ትላንት እንግዲህ ፓርላማ በቀረቡበት ሰዓት ቅድምም ለማንሳት ሞክሬ ነበረ። አንደኛው እና ትልቁ ነገር የተናገሩት ያው የእንኳን ደስ አላችሁ መልዕክቱን ደግመው ተመጻድቀውበት አስረግጠውት ነው የሄዱት። ቅድም እንዳልከው ነው፣ መዳኛው እምቢ ማለት ነው። መዳኛው መፍትሄው ከዚህ መውጫ መንገዱ ሌላ የማሻሻያ ፖሊሲ፣ ሌላ አዋጅ፣ ሌላ ምናምን አይደለም። መፍትሄውና ብቸኛው መዳኛ ህልውና ማረጋገጥ፣ ከዚህ ስርዓት ጋር ያለንን ጉዳይ ማጠናቀቅ ነው። ይህን ማድረግ ካልተቻለ ድረስ ለመናገር በፖሊሲ ለውጥና እንዲህ አይነት እንደዛ ይደረግ እንደዚህ ይደረግ በማለት የሚለወጥ ነገር አለ ብዬ አላምንም። ከኢኮኖሚያዊ ችግርነቱ በላይ የሚታየኝ ፖለቲካዊ ችግርነቱ ነው። ፖለቲካውን ማዳን ካልተቻለ politically መንግስት ሳይሆን ህዝብ፣ ህዝባዊ መንግስት ማሻሻል ማሸነፍ ካልቻለ በዚህ ሂደት ውስጥ በእንደዚህ አይነት ሰዎች እጅ ወድቆ የተለየ ለውጥ ይመጣል የሚል እምነት የለኝም። ሰው እያንዳንዱ ሰው በገባው በተሰማው እና በተጎዳው ልክ መታገል መቻል አለበት ብዬ ነው የማምነው። ከዛ ውጭ ግን ትላንትና የነበረው የጠቅላይ ሚኒስትሩን ንግግር በተለይ ደግሞ በእሳቸው አነጋገር ከኦላ ጋር፣ ከኦሮሞ ኃይሎች ጋርም፣ ከአማራ ኃይሎች ጋርም፣ ከትግራይ ጋርም ያላቸውን ጉዳይ ጻድቅ መስለው በመምጣት ነገሮችን በድርድር ለመፍታት ጥረት እያደረጉ እንደሆነ ብቻ ሳይሆን already ዛሬ በተለይ የአማራን ጉዳይ ነው specific አድርጌ መነጋገርም ሀሳብ መስጠት የምፈልገው። Already ሌሎቹ የተባሉ ጉዳዮች ስለሆኑ ከዚህ ቀደምም የሚታወቅ ነው። በኦላ በኩልም ያለው ታንዛኒያ ድረስ ተሄዶ የቤተሰብ ጸብ ነገር ነው ያደረጉት። የተባለውንም አናውቅም፣ የተነጋገሩበትንም የተለያዩበትንም ምክንያቱም የሚታወቅ ነገር የለም እና ምንም በተለየ ሁኔታ እንደዛ ነው እንደዚህ ነው ብዬ ሀሳብ የምሰጥበት ጉዳይ አይደለም። ግን በፋኖ ፋኖ ማለታቸውንም አላውቅም። ሰውየው የአማራ ኃይሎች ከተለያዩ የአማራ ኃይሎች ጋር ንግግር መጀመሩ ከወራት በላይ ሆኖታል። ተናግረነው አናውቅም። ዛሬ የመጀመሪያ ነው ንግግር እያደረግን ነው። ያስቸገራቸው ነገር ግን እሳቸው እንግዲህ በጣም ጥረት እያደረጉ እነሱ ያስቸገራቸው ነገር አንድ አለመሆናቸው ነው። እንግዲህ ለእኔ ቅድም እንዳልኩ በዚህ ንግግራቸው መርዝ ነው የረጩበት ብዬ በትክክል መናገር እችላለሁ። መርዝ በአማራ የህልውና ትግል ላይ ከዚህ ቀደም እንደምንለው ከታች ከመሬት ተነስቶ እንደምንለው ብቻ ሳይሆን በአደባባይ የሚታየው ትናንትም ዛሬም ማየት የሚፈልግ፣ የአማራን ትግል በቀናነት መገምገምና ሀሳብ መስጠት የሚፈልግ፣ መረዳት የሚፈልግ ሁሉ ቢያየው ምን ያህል ህዝባዊ እንደሆነ፣ ምን ያህል ጉዳዩ የህዝብ እንጂ የሆኑ ያኮረፉ የፖለቲካ ኃይሎች ወይም ደግሞ በትክክል actually ለስልጣን መፈለግ እንደ ስልጣን መፈለግ negative ነው ብዬ አላምንም። ግን ለስልጣን ብለው ትጥቅ እንዳነሱ ኃይሎች እንዲታይ ወይም ደግሞ ባኮረፉ ኃይሎች እጅ ነው የወደቀው ምናምን የሚባለውን ነገር እንዳልሆነ በቀናነት ማየትና መረዳት መገምገም የሚፈልግ ሰው አሁን ጊዜው የቴክኖሎጂ ነው። እያንዳንዱ ነገሮች ማየት ይቻላል። መሬት ላይ ያለው ሰው ማየት ይቻላል። ማናገር ይቻላል። ህዝባዊ የሆነ የህልውና ትግል ውስጥ ያለ ህዝብ ነው። በዛ ሂደት ውስጥ በአንድም በሌላም መልኩ የሚዲያው scenario የተቆጣጠሩትን፣ social media ላይ የሚራገበውን፣ እነሱ ደግሞ የሚፈልጉትን አጀንዳ ጠቅላይ ሚኒስትሩ ወደፊት ይዘውት መጥተዋል። ትናንትና በጠቅላይ ሚኒስቴር ደረጃ promote አድርገውታል። እኔ ሆን ተብሎ ፋኖችን ለመከፋፈል ወይም ደግሞ የዚህ ህልውና ትግል ባለቤት የሆነውን ህዝብ frustration ውስጥ ለመክተት የተከፋፈሉ ኃይሎች አሉ። አንድ መሆን አልቻሉም። መነጋገርም ቢፈለግ እንኳን አንደኛ መነጋገር ስለመፈለጋቸውም እኛ ከፋኖቹ ካልሰማን፣ ከታጋዮቹ ካልተሰማ አጀንዳም የሚደረግበት እድል የለም። መንግስት እኮ ዛሬ አይደለም፣ ዛሬ በጠቅላይ ሚኒስትሩ ተነገረ እንጂ እነ አረጋ ከበደ ጎንደር ላይ ጦር አዝምተው ጎጃም ላይ ሰላም ጥሪ ያቀርባሉ። ጎጃም ላይ ድሮን እየወረወሩ በወሎ በኩል ካሉት ጋር የሆነ ነገር ማድረግ ይፈልጋሉ። በአደባባይ በድሮን ህዝቡን እየጨፈጨፉ፣ ወታደራቸውን በገፍ ክልል ውስጥ አስገብተው፣ ኢንተርኔታቸውን ዘግተው፣ መንገድ ዘግተው፣ ስልክ አቋርጠው እየጨፈጨፉ በአሚኮ በኩል፣ በኢቲቪ በኩል፣ በፋና በኩል መጥተው ግን መታረቅ እንፈልጋለን፣ መስማማት እንፈልጋለን፣ ብቸኛው አማራጭ እና መፍትሄው መነጋገር ነው ምናምን። ይሄንን ብዙ ጊዜ ብለውታል። አዲስ ነገር አይደለም። መርዛቸውን ከኋላ ነው የሚይዙት። ህዝቡ በፈለጉት ጊዜ በከባድ መሳሪያ እየደበደቡ ሰላማዊ ሰው እናቶች አባቶችን የፋኖ እናት ናቸው የፋኖ አባት ናቸው እያሉ እኮ አውጥተው ይረሽናሉ አስፋልት ዳር። ከተማ የሚኖረውን ሰው በማንነቱ ብቻ ሰብስበው ያጉራሉ። አንድም ተቋም አንድም አማራ የሆነ ሰው በግለሰብ ደረጃ በተቋም ደረጃ ሰርቶ ወጥቶ መግባት አይችልም። ባለሀብቶች አሁንም ድረስ frustration ውስጥ ናቸው። ከዚህ ጋር ተያይዞ የትኛውም የአማራ ባለሀብት insecured ነው ኢትዮጵያ ውስጥ።
የአማራ ምሁር፣ የአማራ ጋዜጠኛ፣ የአማራ ሚዲያ የሚባል ነገር እንዳይንቀሳቀስ ታፍኖ ታስሮ ተገሎ የአማራ የፓርላማ ተወካይ የተባለ በሙሉ በየማጎሪያው ተወስዶ የአማራ የምክር ቤቱ አባል እኮ እስካሁን የት እንዳሉ አይታወቁም። መታሰርና ፍርድ ቤት መቅረብ እንደውም አንድ ነገር። ከዛ ደግሞ ከሁሉም የሚብሰው ከክልሉ ውጭ ያሉ አሁን ዛሬ እኮ እየሰማን ነበረ። ወለጋ ላይ ስልክ ተቋርጦ አማራ እየተጨፈጨፈ እየታረደ ነው። Right now እናንተ እዚህ ስናወራ ክልሉ ውስጥ ያለው ጎጃም፣ ጎንደር፣ ወሎ፣ ሸዋ ያለው አማራ እየተሳደደ ነው። ነፍጥ ያነሳውን ብቻ አይደለም። ቅድም ይጸልዩ ምናምን ያልካቸው አቅመ ደካሞቹ እየተረሸኑ ነው፣ እየተገደሉ ነው። በዚህ ደረጃ የሆነውን ህዝብ ነፍጡን አንግቦ እየታገለው ስለሆነ ፋኖ ጠቅላይ ሚኒስትሩ ወጥተው በጣም ግልጽነት የጎደለው በመርዝ የታሸ ንግግር ነው ከፍተው ይሄ ተናግረው ማለት ይከብዳል። በህዝብ ውስጥ መጠራጠርን ለመፍጠር በፋኖቹ መካከል ማን ነው ከማን ጋር የሚሰራው፣ ከመንግስት ጋር የሚሰራው፣ ነገ ጠዋት መፈራረጅ ልትሰማ ትችላለህ። አሁንም መከራ ነው። በየቲክቶኩ እና በየ social media ው ያለው ሰው እከሌ ሊደራደር ነው፣ እከሌ ሊመጣ ነው፣ እከሌ ሊገባ ነው እንደተባለ ነው። ይሄንን በጠቅላይ ሚኒስትር ደረጃ ደግሞ የተነገረን ነገር ነገ ጠዋት ፋኖቹ እንደፈረደባቸው ሊፈረጁ ነው። እነ ከሌ ከከሌ ጋር ነው፣ ከከሌ ጋር ነው፣ መንግስት ነው እንዲህ እያደረገው ያለው እከሌ አሁን ሁለት አይነት ፋኖ ሊፈጠር ነው ማለት ነው። በእሳቸው ንግግር እንደ ቀልድ ማላየው መርዙን ተቀብሎ የሚያስተጋቡ ብዙ አቆብቁቦ የሚጠብቁ አሉ። ይሄንን መከፋፈል promote ለማድረግ ተዘጋጅቶ የሚጠብቁ ሚዲያዎች አሉ። አንዱን ፈርጀው አንዱን ሊያነግሱ የሚፈልጉ ብዙ ስላሉ mind በነገራችን ከዚህ በፊት እንዳልኩት ነው። ይሄ ትግል ነፍጥ ያነሳ የህዝብ ትግል፣ በዛ የትግል ሂደት ውስጥ የዚህ ትግል ባለቤት የሆኑ መሪዎች ተፈጥረዋል። እነዚህ መሪዎች አይ በቃ እዚህ ድረስ አድርሰነዋል፣ የህዝብ ትግል የሚፈታው በመደራደር ነው ካሉ እኔ ምንም እኮ የሚመለከተን ነገር የለም። ይሄንን መቀበል ያለ መቀበል የህዝቡ ፋንታ ነው። አይ በዚህ መልኩ የህልውና ጥያቄ ይመለሳል፣ ያቀረቡት ሀሳብ ተገቢ ነው ብሎ የሚቀጥል ከሆነ ይቀጥላል። ህዝቡ ድጋፉም የሚሰጠው ተቃውሞም የሚሰጠው ህዝቡ ነው። አቅላለሁ ባይነት የትም አያደርስም። እንደውም ይለይለት ጥሩ ከመፈራረጁ እነከሌ በዚህ ጋር መጡ እነከሌ በዛ ጋር መጡ ከተባለ ከመንግስት ጋር እየሰሩ ያሉ ካሉ አደባባይ ነው መናገር ያለባቸው። እየሰሩ ሳይሆን ከመንግስት ጋር በመነጋገር የተነሳንለትን ዓላማ፣ ዋጋ የከፈልንለትን ዓላማ፣ ህዝብ ያለቀበትን ዛሬም ድረስ እየሞተበት ያለውን የህልውና ጥያቄ ይመልስልናል ካሉ እሰይ፣ በድብቅ የሚሆን ነገር የለም። አይነት የሚባል ነገር ነው። ወደዛ ተረት ነው ይነጋል፣ ይፋ ይወጣል። መንግስትም ከዚህ ፖለቲካ ትርፍ ማትረፍ ነው የሚፈልገው እንጂ አንተን አባብሎ አንዱን ሽሩሩ ብሎ ደብቆልህ ሊኖር አይችልም። የማህበራዊ ሚዲያዎች መቀለጃ ሲያደርጉ የመንግስት አፈቀላጤዎች በዚህ ጉዳይ ላይ እንዴት ሊቀልዱበት እንደፈለጉ አይተናል። ስለዚህ የምትደረገው እያንዳንዷን ነገር suspicious በሆነ መልኩ ነው ህዝቡ ማየት ያለበት። እታገለዋለሁ ከምትለው ስርዓት የሚመጣን ፕሮፓጋንዳ መቀበልና በዛ ምክንያት ወደ መከፋፈል እንዲሄድ እድል መስጠት የለም። ይሄ ዛሬ የመጀመሪያቸው አይደለም። እናረጋ ከበደ ተናግረውታል። አበባው ወጥቶ እኮ አበባው ታደሰ እኮ ወጥቶ ምንድን ነው ያለው? በቅርቡ አሰላለፋቸውን ቀይረው ከኛ ጋር የሚሰሩ ሰዎች ታያላችሁ ብሏል። የአበባው ታደሰን ያንን ንግግር ጋሽ አሰግድ በጠላት እጅ በእነሱ እጅ ሲወድቅ ይኸው ብሎን ነበረ የሚል ሰው ትሰማለህ። የእሱ ፕሮፓጋንዳ አምጥተህ የወንድሞችን የመሪዎች የምትላቸውን ሰዎች ንግግርና ስራ ከዛ ጋር መውሰድ ተገቢ አይደለም። ዛሬም የጠቅላይ ሚኒስትሩን ንግግር ወስዶ እነ ከሌ ናቸው ከሌ ነው ያለበት ካልክ ጥሩ አጀንዳ ተቀባይ ነው።
አይጠቅመንም። እሱ አጀንዳቸውን መቀበል አያስፈልግም። ከሆነም let's see ብለህ መተው ነው። ይምጡ። በድርድር፣ በትጥቅ ትግል፣ ነፍጥ በማንሳት፣ በንግግር፣ በምርጫ የህዝብን ችግር የተነሳንለትን ዓላማ እንፈታለን ነው። ይህ እኮ option ኣቸው ነው። ሁሉንም አይቶ አይቶ በነፍጣችን ነው የምንድነው ብሎ ህዝቡ ተነስቷል። በዛ ሂደት ውስጥ የዚህ ትግል ባለቤት መሪ የሆኑ ሰዎች ተፈጥረዋል። እነዚህ ሰዎች ከመንግስት ጋር በሚደረግ ንግግር ችግሮችን እንፈታለን የሚሉ ከሆነ let's see፣ እኛ ብቻ ሳንሆን ለንግግር ይቅረብ ለህዝብ። በማን ጉዳይ ላይ ነው ወጥቶ የሚነጋገሩ? እራሳቸው ጠቅላይ ሚኒስትሩ እኮ እንደ ሽሙጥ አድርገው ነው የተናገሩት። ስም ሊጠሩ እኮ ነው የዳዳቸው። ሆን ተብሎ ከሌ ነው ከሌ ነው ብለህ እንድታስብ በሚያደርግ መልኩ ያልተስማሙትም ተስማምተው እየመጡ ነው ምናምን አይነት። ህዝብ እኮ ህይወቱን ለመገበር የሚፈራ አይደለም። በዚህ panic አያደርግም። ቅድም እንዳልኩ ነው፣ በማይፈልገው መንግስት እየተዳደረ ከመኖር በላይ ምንም የሚመጣበት ነገር የሚመጣው ነገር ተቀብሎ በክንዱ መቋቋም ብቻ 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 መሆኑ፣ መዳኛው መፍትሄው እሱ መሆኑን አውቆ እየሞተ ያለ ህዝብ ነው። ለዚህ ህዝብ የትኛውም ነገር big deal አይደለም። በዚህ ሂደት ውስጥ እነ እከሌ እንደዚህ ያደረጉ፣ እነ እከሌ እንደዚህ ያደረጉ የሚለው ንግግር ወደዛና ወደዚህ እንዲጓተት አጀንዳ እንዲሆን አስቦበት በጠቅላይ ሚኒስትር ደረጃ የመጣ ሁለት መልእክት አለ። ይሄኛው እንዴት እንደሚከፋፈል ንግግሩ መረዳት ይቻላል። ለ international community ው፣ ለአበዳሪዎቻቸው የውሸትም ቢሆን ጥያቄያቸውን የሚያነሱ፣ እኔ international community ው ከልቡ ነው የሚያነሳው ብዬ ማመን አልችልም። በየትኛውም ሁኔታ ለሚያነሱባቸው ጥያቄዎች ግን መልስ ነው። ይኸው ኦላንም ጠይቀናል። አማራ ኃይሎችን ተከፋፍለው ነው እንጂ በአደባባይ እየጠየቅን ነው። እያየው ነበረ። በተለያየ ሁኔታ ሽማግሌዎች ምናምን የተላኩትን እምቢ አሉ፣ reject አደረጉ፣ ቅጣት ሰጥተው ላኩ ምናምን። ሽማግሌ እያሉ ምን አይነት ጨዋታ እንደሚጫወቱ ራሱ ህዝቡ ስለሚያውቅ የባልና ሚስት ጉዳይ አይደለም። አንተም ተው አንተም ተው ተብሎ የሚፈታ ጉዳይ አይደለም። ችለሽ ኑሪ ችለሽ ኑር ምናምን ተባብለህ የምትፈታው ጉዳይ አይደለም። ስለመኖር ስላለመኖር፣ ትውልድ ስለማስቀጠል ስላለማስቀጠል የሚከፈል ዋጋ ነው። ከፖለቲካ አንድምታ በላይ የህልውና ጥያቄ ያለበት ትግል። ይሄንን ያልተረዳ እንደዚህ ሊመጻደቅበት ሲፈልግ ግን አጀንዳውን ተቀብሎ ማስተጋባት፣ እንደውም reference እየሰጡ፣ እንደውም ማሳመኛ ነጥቦች እያነሱ፣ ቅድም የአበባው ታደሰ ንግግር ከጋሽ አሰግድ ጉዳይ ጋር ለማያያዝ በተሄደበት ርቀት ልክ አሁንም የጠቅላይ ሚኒስትሩን በመርዝ የታሸ ንግግር አምጥቶ አጀንዳ ለማድረግ የሚደረግ ጥረት ነውር፣ ይሄ ጠላትነት ነው። ከእነሱ መልስ እስከሚሰማ ህዝብ በትግሉ አምጦ ከወለዳቸው መሪዎች፣ ትግል ነው አምጦ የወለዳቸው አይደል? ዘመነ ካሴን ብትል፣ እነ ባዬ፣ እነ ሀብቴ፣ እነ መከታው መሬት ላይ ያሉት ታጋዮች በትግሉ በሂደት የመጡ መሪዎች ናቸው። እነዚህ ታጋዮች መጥተው ይሄ ነው ያ ነው እስከሚሉ ድረስ፣ የፈለጉትን ነገር እስከሚወስኑ ድረስ፣ ወስነውም ህዝባዊ ተቀባይነት አገኙበት አላገኙበት በተግባር እስከምታየው ድረስ አንተ የጠቅላይ ሚኒስትሩን ንግግር proof ለማድረግ መሮጥ አስፈላጊ ነው። ይኸው እሳቸው ያሉት ይሄንን ነው እያልክ የምታስተጋባ ከሆነ ጎራ ለይቶ መነጋገር ነው። እንደውም ጥሩ ክፍያ አለው። የእነሱን ጎራ ብትቀላቀል ጥሩ ክፍያ አለው፣ ጥሩ ኑሮ አለው። በነፃ ዝም ብለህ በስመ ተቃዋሚ እየተጠራ ስም የእነሱን ሀሳብ ብታስተጋባ ከሆነ ኪሳራ ነው ማለት ነው። በአንድ ጎራ ተሰልፎ በደንብ የስርዓቱ አገልጋይ ሆኖ ተጠቃሚ መሆን ይሻላል እንጂ የእነሱን ሀሳብ ይዘህ መጥተህ እንደገና መከፋፈል በጣም ከባድ ነው። ይሄን ነው ለማለት የፈለኩት። ይቅርታ አስረዝሜያለሁ።
ልክ ነው። ከዚሁ ከመጨረሻ ሀሳብሽ ልነሳና ይሄን አስተጋባሽ ማለት ያለ ደሞዝ፣ ልክ ደሞዝ ተከፍሏቸው አሉ እኮ የመንግስት ሚዲያ የሚባሉት፣ እንኳን ደስ አላችሁ ሲሉ የሚያስደስቱ፣ አገዛዙ ሲያስነጥስ የሚያስነጥሱ በቃ አሉ። እነሱ ያው እንጀራም ስለሆነ እነሱ ይስሩት እንዳልሽው ነው። ሁልጊዜ እዚህ ትግል ላይ ያለው ትልቁ ድክመት አጀንዳ ተቀባይነት ነው። በጣም ትልቁ እያንዳንዱ ነገር በትግል በድል እየተሸፈነ ጥሩ ነው። ግን ምንድን ነው ግን ይሄ ትግል እንደ ትግል ድል እየተደረገ ነው የሚባለው አጀንዳ እየተቀበለ ስለሆነ አጀንዳ መቀበል አያስፈልግም። እና እኔ እንትን አለ አሁን ብዙ ጊዜ በዘመናችን አንዳንድ እንትን አሉ በቤተ ክርስቲያኗ የማታውቃቸው ጸበል አጥማቂ ነን የሚሉ አሉ እና ሰይጣንን እያስለፈለፉ ከሰይጣን ምስክር የሚቀበሉ። ሰይጣን መቼ ነው ምስክር የሚሆነው? እንደ factual evidence ያው ሰይጣኑ እንደዚህ ብሏል ብሎ ሰው ለሰው ራሱ እኮ ይጋደላል። አንዳንዴ ከሌ ጋ ያለው መንፈስ እንዲህ ብሎ አድርጎብሃል እያለ እንዴት ከሰይጣን ምስክርነት ይሰማል? ስለዚህ ካገዛዙ witness እንዴት ሰው ይቀበላል? በታምር ማለት ነው። እና ብዙ ጊዜ እኮ አይተናል፣ ብዙ ጊዜ ተዋጅተናል። ስንት እንኳን ደስ አላችሁ ነው የተባለ ሰምተሻል? ሚዲያ ላይ እያየሁ ነበር፣ አንዳንድ ሚዲያዎች ዘግበውት ነበር። ይሄን ጨምሮ እስካሁን ስንት የውሸት እንኳን ደስ አላችሁ የሚሉ እንደውም ስንት ነው ስድስት ሰባት ጊዜ እንኳን ደስ አላችሁ ተብሏል የኢትዮጵያ ሕዝብ እንዲሁም ማለት ነው። ስለዚህ አሁንም ድርድር እያደረግን እኔ ሶስት ነገሮችን ነው አንቺ አብራርተሻል በአጭሩ ለማስቀመጥ ያህል። አንደኛ ቀጥተኛ ንግግሩ ስንወስደው ከአንዳንድ የፋኖ እንትኖች ጋር ንግግር ጀምረናል ቆይተናል የሚለው ቀጥተኛ ንግግሩን እንውሰደው እንኳን ብንል፣ ይሄን ምስክርነት እንቀበለው ብንል፣ ምናልባት ንግግር አድርገው ከሆነ መጀመሪያ ፋኖ ያልሆኑ፣ ፋኖን የማይወክሉ፣ የአማራን ህዝብ የማይወክሉ፣ የአማራ ህዝብ የህልውና ትግሉ ያልገባቸው ወይም ደግሞ መጀመሪያውንም ሰርገው የገቡ ሰዎች፣ በዓላማ የሚሰሩ ወይም ሊከፋፍሉ መጀመሪያውኑ የገቡ ሰዎች ተነጋግረው ሊሆን ይችላል። አይመለከትም። We don't care። አጀንዳ መቀበል የለብንም እንዳልሽው በዚህ እናልፈዋለን። ዋናው ሴራው ግን የዚህ ንግግር ድብቅ ዓላማው መከፋፈል ነው፣ ጥርጣሬ ማድረግ ነው። እከሌ ተነጋግሮ ይሆን? እከሌ እኮ እንደውም ስጠረጥረው ከመንግስት ጋር ሊሰራ ይችላል፣ ድሮም እከሌ አላማረኝም እያሉ እርስ በርስ ፋኖዎች በአራቱም አቅጣጫ ያሉት እርስ በርስ በጥርጣሬ እንዲተያዩ የሚያደርግ በመርዝ የተለወሰ ንግግር ነው። ይህ ማንም አይኑን የገለጸ ማንበብና መጻፍ የሚችል አይምሮውን on አድርጎ መጠቀም የሚችል ማንኛውም ሰው ሊረዳው የሚችል ነው። ሶስተኛው point ፖለቲካዊ ዲፕሎማሲ። ለምሳሌ የምዕራቡ ዓለም ፊታችን ወደ አንተ እንድናዞር እርዳታ እንድናጎርፍልህ ሁለት ነገሮችን አድርግ ተብሏል። አንደኛው ሰላም አምጣ፣ ሰላም ንግግር ተብሏል። አንዱ። ሁለተኛው devalue ማድረግ ነበር። ገንዘቡን devalue አደረግኩ ይኸው። ስለዚህ ዓለም ወዲያው ዶላሮች መግባት እኮ ጀምሯል አይደል? ንግድ ባንክ አሁን ይፋ ያወጣው ስንት ነው? 3.5 ነው 2.5 ቢሊዮን ዶላር ወደ ካዝናዬ ገብቷል ብሏል ብሔራዊ ባንክ በዚህ 2-3 ቀን ውስጥ። ስለዚህ እየገባ ነው ማለት ነው። በደንብ አስገቡልን ሌሎችም፣ ይሄው ሰላም ነበር የቀረ ሰላም ይኸው እየተነጋገርኩ ነው ብሎ መናገርና ፖለቲካዊ ዲፕሎማሲ ነው የዚህ ንግግር ማለት። ሶስት ነገሮችን በዚህ ነው የምመለከተው። ዞሮ ዞሮ እንዳልሽው ሁልጊዜ አጀንዳ ተቀባይ መሆን አያስፈልግም። በዚህ ጉዳይ ማራገብ እኔ በተለይ social media ው ላይ በጣም ነው የሚያሳዝን ማዚና፣ ሁልጊዜ ስትታይ ሰዎች awareness create ለማድረግ ማህበረሰባቸውን ለማንቃት እንደው ተይው ሌላው ይቅርና ቢያንስ የዕለት ጉርስ ለሚያገኙ እየተራቡ ላሉ ሰዎች ለመድረስ የተወሰነ ነገር ሰብአዊ ድጋፍ ለማድረግ ምናለ ቢውል ጊዜው 24 ሰዓት አጀንዳ ተቀብሎ ማራገብ፣ 24 ሰዓት መለያየት፣ 24 ሰዓት በጎጥ መለያየት ነው እየታየ ያለው እና በጣም ያሳዝናል። አንዳንድ ጊዜ ምን ይላል እዚህ ሕማማት የሚል መጽሐፍ አለ የቤተ ክርስቲያን እና ብዙ መምህራንም ብለውታል። ጌታችን ኢየሱስ ክርስቶስ ብዙ መከራ ተቀብሏል እና በጦር ጎኑን ተወግቷል፣ ተገርፏል፣ ምራቅ ተተፍቶበታል። ብዙ ሕማም ነው የተቀበለ። ግን ትልቁ ሕማም ያመመው ይላሉ ሊቃውንቱ፣ በጣም ያመመው ግን የይሁዳ መሳም ነበር። ይሁዳ አሳልፎ ሊሰጠው ሲል ስሞ ነው አቅፎ ስሞ ነው የሰጠው እና ትልቁ ህመም ይሄ ነው ይላል። ለምን በወዳጅ ወዳጅ መስሎ የወዳጅ ሲሆን ማለት ነው እና ያማል። ብዙ ጊዜ አንቺ ወንድሜ ከምትዩ ሰው፣ የቅርቤ ከምትዩ ሰው፣ ይረዳኛል ከምትዩ ሰው የሚደርስብሽ ህመም ከሁሉም ህመሞች ይበልጣል። እና እኔ የአማራ ልጆች እንደ ታናሽነት የምመክረው በዚህ ሚዲያ እባካችሁ በጎጥ ተከፋፍላችሁ አጀንዳ እየተቀበላችሁ እርስ በርሳችሁ መጓተትን አቁሙ። በእውነት ያቺ በሰቆቃ ላለች እናታችሁ፣ እየተራበች ረሃቧ ሳያልፍላት ለምትሞተው በድሮን፣ ልጇ ለሚገደልባት፣ ልጇ ለሚደፈርባት፣ በየቀኑ በሞት ጥላ ውስጥ በሰቀቀን ለሚኖረው ለዛ ምስኪኑ genuine የሆነው ህዝባችሁ የምታዝኑ ከሆነ መጓተታችሁን አቁሙ። እውነት ከልብ የምታዝኑ ከሆነ ከልባችሁ ማለት ነው። እና እባካችሁ ጉዳዮች ይኖራሉ፣ የአካሄድ ልዩነቶች ይኖራሉ፣ ርዕዮተ ዓለም ልዩነት፣ ይሄ ተፈጥሯዊ ነው። ያን ነገር በውስጥ ማውራት፣ መነጋገር፣ መደዋወል። እኔ አሁን ማዚ በሆነ ጉዳይ ላይ እንደው ብታስቸግሪኝ የሆነ ጉዳይ ለምንድን ነው እንደዚህ የሆንሽ ብዬ ባስብ አንቺንና እኔን በሚቀርብ ሰው መሀል ሂጄ እባክህ መዓዛን ስርዓት አስይዝልኝ፣ በቃ እየረበሸችኝ ነው፣ ለምን እንደዚህ ታደርጋለች ብዬ ነው ማለት ያለብኝ እንጂ እዚህ ሚዲያ ላይ ወጥቼ መዓዛን ድሮም እንደዚህ ናት እንደዚህ እያልኩኝ 24 ሰዓት ፎቶዋን ዘቅዝቄ ማወራ ከሆነ እኔ የአማራ ህዝብ በተቃራኒው የቆምኩ ሳላውቀውም ይሆን አውቄው የአማራ ጠላት ነው እንጂ የሆንኩት የአማራ ወዳጅ ልሆን ወይም ታጋይ ልሆን አልችልም። እና እባካችሁ እባካችሁ ሰዎች የሚዲያ ሰራዊት ብሎ መንግስት ቀጥሮ በጣም ብዙ ሰው ሰራዊትን አሰማርቶ 24 ሰዓት በሚሰራበት በዚህ ሰዓት ያን ተግተን የህዝባችን የዕለት ዕለት ሮሮ በምንችለው መጠን መቀልበስ ሲገባን እርስ በርስ በጎጥ በአራቱ አቅጣጫ በመንደር ተቧድነን የምንባላ ሰዎች ወደ ህሊናችን መለስ ያስፈልጋል። ምንም አይነት ችግር ቢኖር በውስጥ በሚሰሙ በሽማግሌ ሰዎች፣ pillar በሆኑ ሰዎች፣ ማዕከላዊ በሚሆኑ ሰዎች ያን ጉዳይ ወደ መፍታት መሄድ ነው እንጂ ያለብን እርስ በርስ መጓተት እንድናቆም እንደ ታናሽነቴ እንደ ወንድምነቴ እለምናችኋለሁ። እኔ ብዙ ነገር ብለናል። ማዚ ዛሬ በዚህ ብናጠቃልለው የማጠቃለያ ሀሳብ አቅርቢና የዛሬው ፕሮግራም ጠቅልለው፣ ሌሎች ጉዳዮች ግን ያወራናቸው ነገሮች አሉ። የኢኮኖሚ አሻጥር አለ። በኦህዴድ መራሹ አገዛዝ የሚደረጉ አንዳንድ example ኦች አሉ እንዳወራዎች፣ እነሱን በሌላ ፕሮግራም ይዘን እንቀርባለን። ሁልጊዜ አጀንዳ ሰጭ እንጂ አጀንዳ ተቀባይ መሆን የለብንም። አመሰግናለሁ።
Yeah፣ እኔም የመጨረሻ ሀሳቤ እሱ ነው። ብዙ ሀሳቦች ተነስተውበታል። ትልቁና ሁላችንም የምናምንበት የምንነጋገርበት ነገር የሚመጣው አጀንዳ ከየትኛውም ሁኔታ እንኳን አይደለም ጠቅላይ ሚኒስትሩ ምንድን ነው ሽመልስ አብዲሳ በጣም በተደጋጋሚ የሚናገረው ነገር እና ማለት አንዴ ተናግሮት ሁላችንም እኔ እንደው የኦህዴድን ፖለቲካ በቃ በግልጽ የሚያስረዳ confuse እና convince ለማድረግ ነው። በቃ አላማቸው። Convince ያደረጉትን convince ያደርጋሉ፣ ያላደረጉትን ደግሞ confuse እያደረጉ ይቀጥላሉ። ይሄ እንግዲህ በእነዚህ ሰዎች አስተሳሰብ፣ በእነዚህ ሰዎች ጭንቅላት የተሰራ calculation፣ የተሰራን ስሌት ፈልገኸው አምነህበት ካልሆነ በዚህ ስሌት ተሸውደህ ሊመጣ ይችላል። እንዲህ አይነት ነገሮች convince ለማድረግ ነው፣ እውነት አሳምኖን ነው የጠቅላይ ሚኒስትሩ ንግግርም ይሁን ሌሎች ከተለያዩ አፈቀላጤዎች የሚሰጡ አጀንዳዎችን ተቀብለን የምናራግበው convince ሆነን ነው፣ confuse ሆነን ነው ወይስ ደግሞ ራሳችን ከነሱ ከግራ አጋቢዎቹም ከአሳማኞቹም መካከል ራሳችን ሆነን ነው የሚለው ነገር እየጠራ clear እየሆነ እየታየ እየሄደ ነው። ስለዚህ በተቀደደ ቦይ መፍሰስ አያስፈልግም። አዋጅ የኢኮኖሚ ፖሊሲ ማሻሻያ አድርጌያለሁ። ዋይ ዋይ ዋይ፣ የኑሮ ውድነት ዛሬ አሁን ከቁጥጥር ውጪ እንደው confuse ሆኖ ግራ ገብቶት እየጠበቀ ላለው ሰው clearly ማሳያዎች ነው የመጡት። መሀል ላይ እየዋዠቀ ሳይኖር እየኖረ ለመሰለው ከተሜ በተለይ ማሳያ ሆኖ የመጣ ነው። ሌላ በዚህ ጉዳይ ላይ ነቅቻለሁኝ መንግስት የሚያደርገው ነገር እያለ መንግስትን እየታገለ ያለ ሰው ግን እና ከዚህ ውጭ ምን ሊመጣልህ ነው መልሱ እኮ። እኔ መልሴ ይሄ እና ከዚህ በላይ ገና ምን አይተህ ማስቆም እስካልቻልክ ድረስ፣ በእጅህ ያለውን ነገር ተጠቅመህ በቃኝ እስካላልክ ድረስ በግልጽ የምጠይቀው ጥያቄ ይቀጥላል። ገና ምን አይተህ በቁም የሚያርድ መንግስት ባለበት ሁኔታ በእንዲህ አይነት በዶላር ጉዳይ የምታወራበት አይደለም። Right። ሌላኛው ደግሞ ጉዳይ አሁን ደግሞ ከሌ ሊደራደር ነው፣ ከሌ ላመጣ ነው፣ እነ ከሌን እያናገርኩ ነው፣ እምቢ ብለውኝ ነው። በተለይ even አሁን ራሱ even የኦሮሞ ኃይሎች ራሱ እነሱም ጋር እንደዚሁ መከፋፈል እንዳለ አድርጎ ነው ንግግሩ ላይ ትኩረት እንደው ዛሬ የአማራ ጉዳይ ላይ ትኩረት ስላደረገ። ስለዚህ የሚችለውን ነገር ሁሉ አጀንዳ ለመስጠት የሚችለውን ቦይ ሁሉ እየቀደደ ነው። በዛ ቦይ መፍሰስ ወይስ የራስን መስመር ይዞ መቀጠል የምርጫ ጉዳይ ነው። ያን የመረጠውን ሰው የመከተል ያለመከተል ጉዳይ ደግሞ ለራስ የሚተው ነው ለማለት ነው። አመሰግናለሁ።
እሺ፣ ሰላም ሁኚ።
እንግዲህ ውድ ተመልካቾቻችን በሌላ ፕሮግራም እስከምንገናኝ ድረስ ከዛው ድረስ ቸር ሰንብቱልን በያላችሁበት። እናመሰግናለን።